እንግዲህ የነበራችሁ ሰዎች እንደምታስተውሉ ባለፈው ሳምንት እንዴት ብፈልገው አገኘዋለሁ በሚል እየተነጋገርን ነው። ዛሬም የእሱን ሁለተኛ ክፍል ነው የምንማረው። እንግዲህ እግዚአብሔርን መፈለግ የመጽሐፍ ቅዱስ ዋና ትምህርት ነው ብለናል። እግዚአብሔር ግልጽ በሆነ መልክ ባይልም ግን መፈለጋችንን እንደሚፈልገው ግን መጽሐፍ ቅዱስ ይናገራል። ለምንድን ነው ያስፈለገው የሚለውን deep መሄድ አንችልም። ግን አንድ ሰው አንድን ነገር በትኩረት መፈለጉ ለነገሩ ያለውን ክብደት፣ ለነገሩ ያለውን ክብር እንደሚያሳይ ግን እናውቃለን። አይደለም? የማትፈልጉትን ነገር መንገድ ላይ እየሄዳችሁ 10 ሳንቲም ቢወድቅባችሁና የጣት ቀለበታችሁ ቢወድቅባችሁ እኩል አትፈልጉትም። አይደለም? 10 ሳንቲም ከወደቀ it's okay፣ በቃ አይ በቃ ተው ብለህ ነው የምትሄደው። ቀለበት ከወደቀ ግን እንደሱ it's okay አትልም፣ ትፈልገዋለህ በደንብ አድርገህ። እንዳውም እዛ ሉቃስ 15 ላይ እንዳለችው እስክታገኘውም ነው የምትፈልጊው። ስለዚህ መፈለጋችን ለእግዚአብሔር ያለንን ክብደት ወይም ለእግዚአብሔር ያለንን ምን ያህል በህይወቴ አስፈላጊ ነህ የሚለውን ነገር ያሳያል። ስለዚህ እግዚአብሔር እንደሱ ያሉ ሰዎችን ይገኝላቸዋል፣ ደግሞም ያከብራቸዋል ነው መጽሐፍ ቅዱስ የሚለው። ግን ደግሞ ሌላው የምናየው አንድ የምናውቀው እውነት ምንድን ነው? ሰው ግን እግዚአብሔርን ብቻ አይደለም የሚፈልገው። በህይወቱ የሚፈልገው ብዙ ነገር አለ። አያችሁ፣ ሰው ሰውን ይፈልጋል። በችግሩ ጊዜ ረዳት እንዲሆኑት፣ ወዳጅ እንዲሆኑት፣ በክፉ ቀን እንዲደርሱለት ሰዎችን ይፈልጋል ሰው። ይሄ በራሱ ክፉ አይደለም። መጠኑና ዲግሪው ይወስነው ይሆናል። በእርግጥ ያው depend ልንሆንባቸው ልንደገፍባቸው ሲሆን እሱ ችግር አለ። ግን ሰዎችን መፈለግ በራሱ ክፉ አይደለም። ሰዎችን ሰው ይፈልጋል። ሰው ገንዘብ ይፈልጋል። ሰው የተለያዩ ነገሮችን በህይወቱ ማግኘት ይፈልጋል። ለምንድን ነው? ብዙውን ጊዜ ህይወትን ደስተኛ ከማድረግ አንጻር፣ በሌላ ጊዜ ደግሞ security ከማግኘት አንጻር፣ ጥበቃን፣ የተመቻቸ ኑሮን፣ በቃ ተከቦ መኖርን ስለሚፈልግ ሰዎች የሚፈልጋቸው ብዙ ነገሮች አሉ። መጽሐፍ ቅዱስ ግን ዛሬ የሚያስተምረን ምን መሰላችሁ? እግዚአብሔርን ፈልጉ በህይወት ትኖራላችሁ ይላል። አሜን በሉ እስቲ። ስለዚህ ዛሬ የምነግራችሁ ይሄንን እግዚአብሔርን መፈለግ በጣም አስፈላጊ እንደሆነ እንድታውቁ፣ ከዛ በኋላ ነው እንዴት ብፈልገው አገኘዋለሁ የሚለው መቼም more ሊነገር የሚገባው። እግዚአብሔርን መፈለግ ብዙ ነገር ፓኬጅ ውስጡ አለው። እግዚአብሔር ቢረዳን በሚቀጥሉት ጊዜያት የምናየው ነው። ግን እግዚአብሔርን ስንፈልግ እንዴት ልፈልገው ስንል እግዚአብሔር የራሱ መርህ የራሱ principle አለው። የፈለገ ሁሉ አያገኘውም። ይህ የሆነ በቃ በጣም ራስህን በቢላ እየወጋ ምግብ ሳትበላ ይሆን አለ አይደለም፣ ራስህን በጣም እየጎዳህ እባክህ ብትል እንዲህ አይነት አፈላለግን አልፈልግም ሊልህ ይችላል። ገባህ አይደል? መጽሐፍ ቅዱስ አይደለም። ስለዚህ እግዚአብሔር አይገኝልህም። እኔ ፈልጉኝ ባልኩት መንገድ ነው መፈለግ ያለባችሁ ነው የሚለው። እንዴት እንደምንፈልግ፣ ስንፈልገው እንዴት ማግኘት እንደምንችል መጽሐፍ ቅዱስ ስላስቀመጠ እነኚህን ሀሳቦች ነው እያየን ያለ ነው፣ አሁንም የምናየው ማለት ነው። ዮሐንስ 6:26 ላይ ባለፈም በተወሰነ ደረጃ ነካ አድርጌዋለሁ። I think አንድ ጌታ የተናገረው አለ። ዮሐንስ 6:26 ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁ ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱንም እግዚአብሔር አብ አትሞታል። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው ይላል። አይ እነኚህ ሰዎች ከላይ ክፍሉን ቀስ ብላችሁ ስታነቡ በአንድ ልጅ ምሳቃ በሁለት አሳና በአምስት እንጀራ 5,000 ሕዝብ መግቦ 12 መሶብ ተነሳ ይላል። ከዛ በኋላ በቃ በገባበት እየፈልጉት ጀመርና ሲያገኙት የጠፋ ፈልገን ምናምን ሲሉት እሱ ደግሞ የውስጥ ልብ ያነብ የለ፣ ለምንድን የፈለጋችሁኝ አላቸው። የፈለጋችሁበትን ምክንያት ቀስ ብዬ ሳየው እንጀራ ስለበላችሁ ነው አላቸው። ይሄ አሁን ሰፋ አድርገን ስናየው ብዙ ሰው እግዚአብሔርን ስለ እንጀራ ብሎ ይፈልገዋል ማለት ነው። ስለ ኑሮ ብሎ ወይም ስለ ተሻለ ህይወት ብሎ እግዚአብሔርን ይፈልገዋል ማለት ነው። እግዚአብሔር እንደሱም እንዲፈለግ አይፈልግም። Of course እግዚአብሔርን መፈለግ በውስጡ ይዟል ወይ ካላችሁ፣ አዎ።
ግን አስበህ እንድትከተል የሚፈልገው እግዚአብሔርን ራሱን ማንነቱን እንድትፈልግ ነው የሚፈለገው እንጂ እንጀራ ፍለጋ እግዚአብሔርን መከተል ክልክል ነው። ያው በተለይ አገልጋይነት፣ አገልጋይ አንድ ሰው ዘመኔን ሰጠው ለእግዚአብሔር ብሎ ሲል ከእንጀራ ጋር ነገሩን ማያያዝ የለበትም። ለምን? እግዚአብሔርን የፈለግኩት እግዚአብሔርን ነው የማገለግለው ካለ እግዚአብሔር provide ያደርጋል። አዎ፣ ግን እሱ ወይም target ኡ ያንን መሆን የለበትም። ይሄ እንግዲህ more በአገልጋዮች ላይ serious ይሁን እንጂ እያንዳንዱ ምዕመን እግዚአብሔርን ሲፈልግ ለበረከት፣ ለእግዚአብሔር ቤት እንኳን ስጦታ ስንሰጥ ይባርክ። አሁን ይሄን ስሰጥ ቀጥሎ ይሰጠኛል ብሎ መስጠት አይገባም። አሜን በሉ እስቲ። ገባችኋል? ሂሳብ ሰርቶ ማለት ነው። የሆነ በቃ ይሄንን ለጌታ ሳደርግ እንደዛ አይባልም። ከቸርነት እንሰጣለን፣ ደስ ብሎን እንሰጣለን። እግዚአብሔር ግን ይባርካል። አየህ፣ በተነ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ይላል። በጥቂቱ የሚዘራ በጥቂቱ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል ይላል። ስለዚህ አማኝ ሁል ጊዜ ማሰብ ያለበት እግዚአብሔርን ነው የምፈልገው ማለት አለበት። ይሄ መጽሐፍ ቅዱስ ደጋግሞ የሚነግረን እውነት ነው። እሺ፣ ባለፈው እንደ ስርዓቱ መፈለግ የሚል አንድ ሐሳብ ተነጋግረናል። ይሄ አንደኛ ዜና 15:13 ላይ ያለ ቃል አንስተን ነበረ። እንደ ስርዓቱ ነው መፈለግ ያለበት። እግዚአብሔርን ፈልገዋል። 30,000 የሚሆን ሰው ሰብስበው የቃል ኪዳኑን ታቦት እናምጣ ብለው በደንብ በቃ ተዘጋጅተው ጥሩ ለብሰው አምረው ደምቀው ሄደው ግን ስብራት አመጣ። ሰው ገደለ መሃላቸው። በጣም አስደንጋጭ አይደል? Motive ኣቸው እኮ መጥፎ አልነበረም። ይኸውልህ፣ በእግዚአብሔር መንግስት ውስጥ አንድ አስደንጋጭ ነገር ልንገራችሁ። Motive ህ ንጹህ ሆኖ አላግባብና አለስርዓት ብታበላሽም ትጠይቃለህ። አያስደነግጥም? ለምንድን ነው እግዚአብሔር መጀመሪያ ማወቅ አለብህ ነው የሚለው። ይኸው እንዲህ የሚል ቃል አንብባችኋል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ብዙ ጊዜ እሱ ጋር ነው የምንቆመው አይደል? ዝቅ ብሎም እንደሚል ታውቃላችሁ። አንተም እውቀቴን ጠልተሃልና እኔም ካህን እንድትሆነኝ አልፈልግም። አይ፣ ከእውቀቴ ውጪ ምንድን ነው የምታገለግለኝ? አገልጋይ ልትሆን ስታስብ እኔን እወቅ መጀመሪያ፣ እኔን ተረዳኝ፣ ልግባ፣ ከዛ በኋላ ነው የምታገለግለኝ። መጀመሪያ ግን ቃሌን እወቅ። አየህ፣ ስለዚህ ስታበላሽ ምን ማለት ነው? ቃሌን ሳታቅ ነው እያገለገልከኝ ያለኸው የሚል ትርጉም አለው ማለት ነው። ስለዚህ መጽሐፍ ቅዱስ እንደ ስርዓቱ ፈልጉኝ ይላል እና እነ ዳዊት በአስደንጋጭ ሁኔታ ስብራት በመካከላቸው ሆኖ እንደተመለሱ አይተናል። ሁለተኛ ያየነው ራስን በማዋረድና ከክፉ መንገድ በመመለስ መፈለግ ነው ብለናል። እሱም በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ ምን እላለሁ አለ? እሰማለሁ አለ። ሁለተኛ ዜና 7:14 ላይ። እና ምንድነው እዚህ ውስጥ የሚለው? አጠር ያደረኩት ርዕሱ ለዚህ ነው። ራስን በማዋረድና ከክፉ መንገድ በመመለስ ይላል። ራሳቸውን ቢያዋርዱ አለ። በስሜ የተጠሩት ሕዝቤ ራሳቸውን ቢያዋርዱ ይላል። ሃሌሉያ። ቢጸልዩ፣ ፊቴን ቢፈልጉ ይላል። ቢፈልጉ የሚል ቃል አለ እና ያን ጊዜ በሰማይ ሆኜ እሰማለሁ ብሏል። ዛሬ ሶስተኛ የምንመለከተው በእምነት ነው። እግዚአብሔርን የምፈልገው በእምነት መሆን አለበት። እምነት እንግዲህ መሰረታዊ ክርስትና ትምህርት ነው፣ ዋና ትምህርት ነው። ግን ደግሞ ዝም ብዬ ሳየው እኔም አገልጋዩም ሌሎችንም አገልጋዮችም ምዕመኖችን የብዙዎቻችን ችግር ሆኖ ደግሞ የማየው ምን መሰላችሁ? እምነት ነው ራሱ ችግር ሆኖ አየዋለሁ። እምነት ሲጎለን አያለሁ። አማኞች ሆነን ተጠርተን አማኝ ተብለን ይሄው እግዚአብሔር አለ ብለን አንድ ጋር እያመለክን ምን እያልን ግን practical በሆነ way እምነታችን ሲፈተን ግን እምነታችን ትንሽዬ፣ እምነታችሁ የት አለ? ትንሽ ነች ይችን ታህል የሚባል አይነት ሆኖ ይገኛል። ይኸው ዕብራውያን 11:6 ላይ ስለ እምነት የተጠቀሰው አሁን ከምናገረው ጋር ጥሩ አድርጎ ይሄዳል። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። ምን ለሚሉትም? ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ይላል። እንዴት ልፈልገው ነው እንዳትረሱ። ይሄ ክፍል ምን ይለናል? እግዚአብሔርን ማስደሰት ከፈለጋችሁ ይላል እመኑት ነው የሚለው። ይገርማል። ጭው ያለ በረሃ ውስጥ እግዚአብሔር ይችላል የሚሉ ሰዎችን እግዚአብሔር ደስ ይሰኝባቸዋል። ነገሩ ተዘጋግቷል፣ መውጫ የለውም፣ በር የለውም፣ ዝግ ነው ተብሎ ግን አማኝ እግዚአብሔር በር ያበጅበታል ሲል እግዚአብሔር ያይና የኔን አቅም የኔን ችሎታ ተረድቷል ብሎ እግዚአብሔር ደስ ይለዋል። እግዚአብሔር በእምነት ደስ ይለዋል። ሲድራቅ ሚሳቅ አብደናጎን እግዚአብሔርን አስደስተዋል ማለት እንችላለን። ምክንያቱም የሚንቀለቀል እሳት እየታየ ያድንናል አሉ። ባያድነንም አንሰግድም ብለው ወደ እሳት ውስጥ እስኪጣሉ ድረስ እምነት ነበራቸው። እምነት በአይን ከሚታየው ያለፈ ያያል፣ ወይም በተቃራኒ ያያል። ለዚህ እምነት መጽሐፉ ምንድን ነው የሚነግረን? ወደ እግዚአብሔር የሚደርስ አለ። በሌላ አነጋገር ወደ እግዚአብሔር የሚመጣ ሰው እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል። አየህ፣ መጀመሪያ ስትመጣ እንዳለ እርግጠኛ ሁን። ከዛ በኋላ ደግሞ ወደ እሱ ሲቀርቡ ወይም እሱ ሲፈልጉት የሆነ ነገር ይሰጣል ብለህ እመን ይላል። ወይም ነገር ያደርጋል ብለህ እመን ነው የሚለው። ስለዚህ አማኝ እምነት ተፈልጎበታል። ብዙ ጊዜ እምነት ይፈተናል። እንደምታውቁት የእምነት ጠላቶች ተብለው የሚባሉ ነገሮች አሉ። የእምነት ጠላቶች አንዱና ዋናው ፍርሃት ነው። ፍርሃት ባለበት እምነት የለም፣ እምነት ባለበት ፍርሃት የለም ይባላል። ፍርሃት በጣም አደገኛ አደገኛ ነገር ነው። ይጋባል። እንደ ወረርሽኝ ነው። ታውቃላችሁ፣ ይሄ ፈሪ ሰው ጋር አብረህ የምትውል ከሆንክ ፈሪ ትሆናለህ። ታውቃላችሁ፣ ፍርሃት ይጋባል። እንደ contagious እንደሆነ እንደ በሽታ ማለት እንደ ጉንፋን ወይም እንደ ሌላ ይጋባል። ለዚህ ነው ትዝ ይላችኋል እዛ ጌዲዮንን ለሰልፍ ሊወጡ ሲሉ እሱ ክፍል በጣም ይደንቀኛል። ትልቅ የእምነት እርምጃ የተካሄደበት ነው። 32,000 ሆነው 139,000 ነው ምናምን የሆነ ጦር ነው ሊገጥሙ የወጡት። 32,000 አስበው፣ 130 ምናምን ሺህ ማለት በስንት እጥፍ ነው? እና ሊወጡ ሲሉ ግን እግዚአብሔር አየና 32,000 ጦር በዝቷልና ቀንሰው አለው። ቀንስ ቀንስ ሲባል ምን ብዬ ልቀንስ? የፈራ የደነገጠ ይመለስ አለ። ለካ አንዳንዱ ፋቲኩን ወታደር ልብሱን ለብሶ ውስጡ ቀልጧል። ሽፋኑ ወታደር ነው፣ ውስጡ ግን በቃ የእናቱ ጓዳ የሚናፍቀው እና እየተንቀጠቀጠ ነው። ከዛ ምን አለ? የፈራ የደነገጠ ይመለስ ሲል 32,000 ሰው አይመለስም። ያሉት ማነው? 22,000 ሰው ተመለሰ። 32,000 ናቸው እነሱ። 22,000 ሰው ሄዶ 10,000 ሰው ቀረ። ጌዲዮን የጨነቀው ይመስላል። 130 ምናምን ሺህ ህዝብ በ10,000 ብሎ ሲል ጌታዬና አሁንም ብዙ ነው ቀንስ አለ። እንዴት ሲሉ አሁን ደግሞ ዝም በልና ውሃ ጠጡ ብለህ ምንጭ ላይ ውሰዳቸው አለው። ምንጭ ላይ ውሃ ጠጡ በላቸው አለ። እሺ አለ። ከዛ ጌዲዮን ከርቀት ወይ ከፍታ ላይ ሆኖ ይሆናል ያያቸዋል። ግማሹ ውሃውን እንዲያነሳ ይጠጣል፣ ግማሹ ተደፍቶ እንደ ውሻ ይጠጣል። መጽሐፍ ቅዱሱ ስለሚል ነው እንደ ውሻ። ከዛ ጌዲዮን ብድግ አለና እስቲ በእጃችሁ እያፈሳችሁ የጠጣችሁ አለ በዚህ በኩል ሁኑ፣ ደግሞ ተደፍታችሁ የጠጣችሁ በዚህ በኩል ሁኑ አለና ሲለያቸው 9700 ሰው ተደፍቶ ነው የጠጣው። በቃ እንዱ እንደመጣ ነው የገባበት ውሃ ውስጥ 9700፣ 300 ሰው በእጁ እንደዚህ እያደረገ የጠጣ ነው። ከዛ ምን ቢል ነው እግዚአብሔር ጥሩ ነው፣ 9700 ወደ ቤታችሁ በላቸው አለው። አይሆኑም ለውጊያ። እንግዲህ military እንትን የሚያውቁ ሰዎች more እንትን ማብራሪያ ሊሰጡበት ይችላሉ። ግን አንዳንድ የሰማኋቸው አንዳንድ ጽሁፎች ምንድን ነው በውትድርና ሕግ ሄደህ እንዴት እንደዚህ ልምጥም ትላለህ? ከላይ ጭንቅላትን ቢልህስ ነው ገባ ጠላትን ራሱ አታይም። ቢያንስ እንደዚህ እያረክ ከጠጣህ ግን ታያለህ ዙሪያ ገባህን አይነት የሚሰጡት ሀሳብ አለ። እንግዲህ እግዚአብሔር ደግሞ ያየው የራሱ ነገር ይኖራል። ለማንኛውም ግን 9700 ተመለሱ ሲባል 300 ቀረ። እግዚአብሔር እንዲህ ያለው፣ በእነኚህ በ300 አድንሃለሁ አለው። አሁን ችግሩ ምንድን ነው? 130 ምናምን ሺህ ወታደር በ300 ሰው። አየህ፣ አሁን ሂሳብ ከሰራ ዝም ብለው ቢቆሙ፣ እንዲሁ ግደሉም ብለው ቢቆሙ ገሎ መጨረስ አይችሉም። 300 ሰው ባለ ሳይዋጉ ማለት ነው። ጦሯቸው ምን አስቀምጠው ዝም ብለው ግደሉም ቢባል አምስት 500፣ ሶስት 300 እንደገደሉ ራሳቸው faint ነው የሚሰሩት፣ አይችሉም። ግን እግዚአብሔር ምን አለ? አድንሃለሁ። አየህ እምነት። ጌዲዮን ደግሞ አመነ እና እሺ አሁን ምን አይነት መሳሪያ ሊያስታጥቀን ነው ምናምን ብሎ ሲጠብቅ እግዚአብሔር ደግሞ እንዲህ አለው፣ ችቦና ማሰሮ፣ ችቦና ማሰሮ ይዛችሁ ውጡ በላል። ችቦና ማሰሮ፣ አዎ ለውጊያ ምን ሊያደርገው ነው? ሊያፈነዳው ነው። ችቦና ማሰሮ። ከዛ እግዚአብሔር እንዲህ አለው። እንደምታውቁት ታሪኩን ለማሳጠር ህልም ጌዲዮን የእነሱን ህልም እንዲሰማ አደረገው። ከዛ በኋላ ተመለሰና ውጊያ ከገቡ በኋላ 300 ደፋሮች ናቸው። 300 ያው መሳሪያ ሳይዙ እግዚአብሔር ያድናል። አይገርምም እምነት? እግዚአብሔር ያድናል ብለው ማሰሮና ችቦ ይዘው እያሉ ያ መጽሐፍ ቅዱስ ሲናገር እንደ ባህር ዳር አሸዋ ነበር ይላል ጦሩ። እነኛ አስቡት፣ እዛ ጋር ጠብቅ ፈረሶቻቸው ራሱ ሲያስፈሩ፣ ግመሎቻቸው ምን እና 300 ሰው ችቦ ይዞ ማሰሮ ይዞ ልክ ቀረብ ሲሉ ችቦውን ለኩሱትና የጌዲዮንና የእግዚአብሔር ሰይፍ በሉና ማሰሮ ስበሩት አላቸው። ችቦ ለኩሰው ማሰሮ ሰብረው የጌዲዮንና የእግዚአብሔር ሰይፍ አሉ። ሲጮሁ እዛ ጋር immediately የእያንዳንዱ ጭንቅላት ተቀየረ። ወንድም ወንድሙ ሲያየው ጠላቱ መሰለው። ወንድም ወንድሙን ለመግደል ተረዳዳ ይላል። እዛው እርስ በርስ እነኛ መሳሪያም ሳያወጡ ጠላቶቻቸውን እግዚአብሔር እንደተዋጋላቸው ታያለህ። ምንድን ነው ልነግራችሁ የምፈልገው? እምነት አየህ፣ ከፈራ አይሆንም። አየህ፣ የፈራ የደነገጠ ይመለስ ያለው ያለ ምክንያት አይደለም። ከፈራ ቶሎ ባይመልሳቸው እነሱ ሰዎች ጥቂት ቢቆዩ ኖሮ 300 ላይ የቀሩትንም ይበክሉና እንዳለ ነበር ፈሪ የሚሆነው። አደገኛ ነው። ተጽዕኖ አድራጊ ነው ፍርሃት። ስለዚህ ሁሌም ወደ እግዚአብሔር መቅረብ። እንግዲህ እምነት መቼም ትንሽ እምነት ተብሎ የተጠቀሰ አለ፣ ትልቅ እምነት ተብሎ፣ እምነት የሌላቸው ሰዎች ተብሎ በመጽሐፍ ቅዱስ ተጠቅሷል። እና እምነታችንን የምናሳድግበት ዋናው ነገር ሮሜ ምዕራፍ 10 ቁጥር 17 ላይ እንደምታውቁት እምነት ከመስማት ነው ይልና መስማትም በእግዚአብሔር ቃል ነው ይላል። አንድ ሰው የእግዚአብሔርን ቃል ዝም ብሎ እያነበበ፣ እየተማረ፣ እየሰማ ባደረ በዋለ ቁጥር ምን እየሆነ ይመጣል? እምነቱ እየጠነከረ እየጠነከረ፣ አንደኛ እዛ ውስጥ አዳናቸው ሲል ያድነኛል የሚል ትምህርት ይማራል ማለት ነው። አየህ፣ አስወጣው አሻገረው ሲል ያሻግረኛል፣ በመከራቸው እግዚአብሔር ድል ሰጣቸው የሚለውን ሲያነብ እንደሱ እና በህይወታችን ሁል ጊዜ እምነትን practice እንድናደርግ ከእግዚአብሔር ቃል ጋር መጣበቅ አማራጭ የለውም። ይኸው ምሳሌ 3:5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስም ማስተዋል አትደገፍ፣ በመንገድህም ሁሉ እርሱን እወቅ ይላል። ይሄ ግን በጣም አደገኛ ቃል ነው። በነገራችን ላይ ይሄ ቃል ቀስ ብላችሁ ስታዩት እንዴት በቃ የእኛን ችግር የሰዎችን ችግር በደንብ አድርጎ ያወቀ ነው። በፍጹም ልብህ በእግዚአብሔር ታመናልና በራስ ማስተዋል ግን አትደገፍ አለ። አንተ ያወጣኛል ያልከው ላያወጣ ይችላል። አንተ ያስመልጣል፣ ይሄ የኔ በጣም ጥበብ የተሞላ ነው፣ የብዙ ሰዎች experience አይሰራም። ተወው እሱን፣ በእግዚአብሔር ላይ ታመን፣ በፍጹም ልብ በእሱ ላይ ታመን፣ በራስ ማስተዋል አትደገፍ አለና በመንገድህም ሁሉ እርሱን እወቅ ማለት ምን ማለት መሰለ? እዚህም ስትሄድ እግዚአብሔር ከኔ ጋር ነው በል፣ እዛም ስትገባ እግዚአብሔር ከኔ ጋር ነው በል። ሃሌሉያ አሜን በል ውስጥ። አንዳንድ ሰዎች እግዚአብሔር እንደ ጓደኛ የሚያናግሩ ባለፈም ስላችሁ ነበር፣ የሚያወሩ አሉ። በቃ ጌታ ጎናቸው እንዳለ ያችን ሴት መስክሬላችኋለሁ። ከባሏ ጋር ለረጅም ዘመን ኖረው በስተርጅና እሱ ሞቶ ሁሌ church አብረው ነው የሚሄዱት፣ አይለያዩም፣ ጥሩ ፍቅር አላቸው፣ ጎረቤት የሚያውቀው፣ ብቻዋን ቀረች። ከዛ አንድ ቀን አዝና ልቧ ተሰብሮ Bible study እንኳን ከማን ጋ ነው ማጠናው፣ ቁርሴንስ ከማን ጋ ነው ብላ አዝና ልቧ ተሰብሮ እያለ ጌታ ቃል ሰጣት። ፊልጵስዩስ ምዕራፍ 4 ቁጥር 5 ላይ ያለ ቃል ጌታ ቅርብ ነው የሚል። አሁን ጌታ ቅርብ ነው ብዙ ጊዜ ተምረናል። እሷ ጋር ግን ሲደርስ ተቀየረ። ልቤ ላይ ያለች ብው አለ። ጌታ ቅርብ ነው፣ እዚህ ቤት አለ ማለት ነው አለች። አየህ፣ ወሰደችውና ጌታ ቅርብ ነው okay አለች። ቁርስ አቀረበችና እግዚአብሔር እንግዲህ ጌታ ኢየሱስ አለች፣ አለ አብረኛ አይደል? አዎ፣ ላመሰግን ነው አንድ ጊዜ ትለዋለች። ከዛ ስለሰጠኸኝ አመሰግናለሁ ትልና ትበላለች። ከዛ መጣሁኝ አንዴ ቤት እንትን ደርሼ ትላለች። እዛው ገባ ትልና ትወጣለች። መኪናዋ ትገባና ጋቢና እሱ እንዳለ ነው የምታውቀው። በሩን ትዘጋለች። በቃ አለ አለች። ዘመኗን በደስታ በሰላም ጨረሰች። አለ አብሮ። አሜን በሉ እስቲ። እና እምነት ያስፈልጋል። ኢየሱስ ግን ሰምቶ እመን ብቻ አትፍራ ትድንማለች ብሎ መለሰለት ይላል ሉቃስ 8:50። ኢያኢሮስ የሚባል ሰው ኢየሱስን በጠበቀው ልክ አልሄድ ብሎት አምኖ ነው የመጣው ኢየሱስ ያድናል ብሎ። መጨረሻ ላይ ግን ፈተናዎቹ መሀል ላይ የገጠሙት ፈተናዎች ሌላ news ይዘው መጡ። ቤተሰብ ይሁኑ የጎረቤት ሰዎች አይታወቅም። በቃ መጥተው አረዱት። መጡና ኢያኢሮስ አንድ ያሉት አቤት አለ። እንግዲህ እሱ ጌታ ቶሎ አይሄድም እያለ ያቺ ደግሞ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ምናምን አዘገየች፣ ነገሩ ዘገየበት። እሱ ቶሎ ቶሎ ሄዶ እንዲፈውስለት ነው። በዚህ መሃል መጡና ና ና ና አሉት። ኢያኢሮስ አቤት፣ መምህሩን አታድክመው ልጅቷ ሞታለች አሉት። በቃ ሲሉት ጌታ ጆሮውን ጣል አድርጎ ሰማና ኢያኢሮስ አለ። አቤት ጌታ ሆይ ሲል እመን ብቻ እንጂ አትፍራ፣ ልጅቷ በሕይወት ትኖራለች አሉ። ይኸውልህ ተስፋ አድርገህ እየጠበክ አገኘዋለሁ አንድ ቀን ይዘዋለሁ ብለሽ እያልሽ መሀል ላይ መርዶ ሰማሽ። እግዚአብሔር ከሆነ የተናገረው ፍጻሜ የሚያገኝሽ ያ የሰራዊት ጌታ እግዚአብሔር የተናገረው ነገር ነው። አሜን ይባላል ወይ? እግዚአብሔር የነገረህን ትጨብጣለህ። ልክ ነው። ዛሬ አይመስልም የሰማኸው መርዶ አለ። ልጄ ታላላቆች ሲሰግዱለት ጨረቃና ፀሐይ 11 ከዋክብት 11 ነዶ ሲሰግዱልኝ አየው ብሎ የእሱን ነገር እስቲ በልቤ እጠብቃለሁ እያልክ በደም የተለወሰ የተበጫጨቀ ልብስ አመጡልህ። አብቅቷል የሚል አልቋል፣ የምን ህልም ነው የምታወራው የሚል እግዚአብሔር ከሆነ የተናገረው አይሆንም። እነሱ ዋሽተው ነው። የሰራዊት ጌታ እግዚአብሔር በጊዜው አንበርክኮ ያሳይሃል። ኢየሱስ የተባረከ ይሁን። ለምንድን ይሄን ካላችሁ ፈተና አለው። እምነት ይፈተናል። እምነት የሚፈተነው እንደዚህ church ሄዶ በመምጣት ምናምን ብቻ አይደለም። በህይወት በቃ ከባባድ ነገሮች ያመጣና ጠላት አለቀ ይላል። አንቺ ግን ንገሪው እግዚአብሔር የነገረኝ አለ በይ። እጅ አትስጪ። እንዴት ብለህ ትሸነፋለህ? አትሸነፍ። በጌታ የሆንከው ለዚህ አይደለም እንዴ? No በል፣ አልሰማም። የነገረኝ አለ። የሰማሁት ድምፅ ከሰማይ አለ። ምንም መረጃ ሳያቀርብ ይነግረኛል ይሆናል። ጠላት የነገረኝ በመረጃ ደርድሮ የነገረኝ ግን በእኔ ህይወት አይሰራም በይ። ኢየሱስ የተባረከ ይሁን። እግዚአብሔር ያለው ነው በህይወታችን የሚሆነው። ማቴዎስ 21 ቁጥር 21 ላይ የእግዚአብሔር ቃል ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል ይላል። እምነት ቢኖርህ። ይሄ አስደናቂ የመጽሐፍ ቅዱስ ቃል ነው። ይገርማል። እንዴት ሆኖ ነው ተራራ ተነቅሎ ባህር የሚገባው? ከቁጥር 20 ጀምሮ እንዲህ ይላል። ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜን እንደደረቀች እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ አላቸው፣ እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነው ብቻ አይደለም፣ ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል ይላል። ያው ታስታውሳላችሁ መጽሐፍ ቅዱስ የምታነቡ ሰዎች ከደቀ መዛሙርቱ ጋር ኢየሱስ እያለፈ አንድ በለስ አየና ፍሬ ፈልጎ ጎራ ሲል ፍሬ አጣባት ይላል።
ከዛ ረገማት። ፍሬ ለዘላለም አታፍሪ ብሎ ረግሟት ሄደ። ሲያዋት እንዳማረባት ነች። ምንም ተረግማለች፣ ግን እንዳለመለመች ነች። በማግስቱ ሲመጡ ግን ደርቃ አዩአት። ጴጥሮስ አስተዋለና ጌታ የተናገረው አየህ ደረቀች አለ። አንዳንድ ችግሮቻችሁ ቃል ወጥቶበት ያለ ቢመስልም ቀን ነው የሚጠብቀው። ቃል ከወጣበት ደርቋል። አሜን በል እስቲ። እግዚአብሔር ተናግሮበታል አይደለም? ቀን ነው የሚጠብቀው እንጂ ከስር ተመቷል። በቃ connection ኑ ተበጥሷል ማለት ነው። አሜን በል እስቲ። ሃሌሉያ። አንዲት እህት አንድ ጊዜ እዚህ ጋር የሆነ ነገር አበጠባት አሉ እና በቃ መንቀሳቀስ አትችልም፣ ምን አትችልም። ሐኪም ቤት ስትሄድ እንግዲህ biopsy ምናምን እናደርጋለን serious ሊሆን ይችላል ተባለች። ፈራች እና አንድ ቀን እየተጸለየ ግን ጌታ እንዲህ አላት፣ የዮናስ ቅል ነው ይልሻል ጌታ። አሜን ትላለህ። የዮናስ ቅል ማለት ታውቃለህ፣ ለጊዜው ፀሐይ እስኪወጣበት ነው እንጂ ለጊዜው አጥልቶ ምናምን ወዲያው ደረቀ አይደለም የሚለው፣ ይደርቃል ነው ያላት ማለት ነው። ከዛ በቃ ጌታ የዮናስ ቅል ብሎኛል እያለች በሌላ ቀን ሻወር ቤት ስትገባ በዚህም በኩል ሌላ ተደግሞ ጠበቃት። ገባ ይሄኛው ሳይፈወስ ማለት ነው። ከዛ ኧረ ጉዴ ነው አለች። ከዛ በኋላ ጌታ ሆይ እያለች ስትል በስንተኛው ቀን ስትሄድ ሁለቱም የለም። እግዚአብሔር የተመሰገነ ይሁን። ምንድነው አንዳንድ ችግርህ እንደ በለሷ ነው። እግዚአብሔር ቃል ካወጣበት ያንን የሙጥኝ አድርገህ መያዝ ነው ያለብህ። አሜን በል እስቲ። በቃ አለ ጌታ መትቼዋለሁ ካለ ተመቷል ብለህ መቆም አለብህ። የሚታይ ይመስላል እንደፈለገው በል። እግዚአብሔር ቀን ጠብቆ ከስሩ ጋር ነቅሎ ይጥለዋል። ከዛ በኋላ ግን ተደንቀው በበለሲቱ ሲደነቁ ጌታ እንዲህ አለ፣ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነው ብቻ አይደለም፣ ነገር ግን ይህን ተራራ እንኳን ተነቅለህ ወደ ባህር ግባ ብትሉት ይሆንላችኋል፣ ተወርወር ብትሉት ይሆናል አለ ይላል። ይኸው እንግዲህ ይሄ metaphor የሚባል ወይም figurative speech የሚባል አለ በመጽሐፍ ቅዱስ ጥናት፣ ምሳሌያዊ አነጋገር እንጂ direct ተራራ ንቀሉ አይደለም። ታውቃላችሁ አይደለ? እንደሱ ከሆነ ምድር በውሃ ነው የምትጠፋው ነው የሚባለው። አማኝ ባለበት ሁሉ ተራራ እየነቀልን ባህር ስንጨምር ባህር ራሱ ደግሞ ገንፍሎ ህዝብ ነው የሚፈጀው። ስለዚህ አሁን ጌታ እያለ ያለው ተራራ ይህንን ዝም ብሎ በሰላም የተቀመጠውን እሱ የፈጠረውን ተራራ አይደለም። በህይወትህ እንዳታልፍ አየህ፣ በዘሩባቤል ፊት አላለም? ተራራ ሲል በዘሩባቤል ፊት የሆነ ትልቅ ተራራ ቆሞ ይመስልሃል እንዴ? አይደለም። በጎኑ ሂድ ነው ማለት ያለበት እንደሱ ከሆነ፣ ወይ ደግሞ ባህር ተሆነም በጀልባ ተሻገር ነው። አአ ችግር ነው የችግሩ ግዝፈት አትሄድም የሚል፣ እግዚአብሔር ወዳየልህ ክብር አትገባም የሚል ጠንካራ የህይወት ተግዳሮት ማለት ነው። ነገር ግን የሰራዊት ጌታ እግዚአብሔር እንዲህ ይለዋል፣ ሜዳ ሁን ካለው ሜዳ ይሆናል። ተነቅለ ባህር ግባ ካልከው ተነቅሎ ባህር ይገባል። ሃሌሉያ። ሌሎችን ያስጨነቀ ግራ ያጋባ በእምነት ካልከው ግን ነጻ ትወጣለህ። እግዚአብሔርን ስትፈልግ የሚሆነው ይሄ ነው። ኤርምያስ 17:7 ላይ የእግዚአብሔር ቃል ስለ አማኝና አማኝ ስላልሆነ ስለ ሁለት ሰዎች ይናገራል። በተለይ ከቁጥር 5 ጀምሮ አንድ በሰው ላይ ስለሚታመንና በእግዚአብሔር ላይ ስለሚታመን ሰው ነው የሚናገረው። ቁጥር 5 እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሽን ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካም በመጣ ጊዜም አያይም። ሰው በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅም ዓመት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። አቤት! በሰው የሚታመን ሰው ስጋ ለባሽንም ክንዱ የሚያደርግ ይላል። ክንዱ ማለት የሚደገፍ ማለት ነው። እርጉም ነው አለ። ልቡን ከእግዚአብሔር የሚመልስ በስጋ ለባሽ ላይ የሚደገም ሰው በቃ ታዋቂ በሆኑ ሰዎች ዘመዶቹ ሊሆን ይችላል፣ ዙሪያውን በከበቡት ሰዎች የሚደገፍ ሰው እርጉም ነው አለ እግዚአብሔር። ነገር ግን አለ በእግዚአብሔር ላይ እምነቱ የሆነ ሰው ግን ብሩክ ነው። እሱ አለ በውሃ ፈሳሾች ዳር እንደተተከለ ዛፍ ይሆናል። ሃሌሉያ! ፍሬው እንደማያቋርጥ በድርቅ ወቅት እንደማይሰጋ፣ ሙቀት ሲመጣ እንደማይፈራ ይላል። ቅጠሉ እንደሚለመልም። ለምን? የእሱ life ከአገሪቱ ሁኔታ ጋር የተያያዘ አይደለም። ሰምታችኋል? ይኸው አንዳንዴ እንወርዳለን ሳናቀው፣ ሌላ እውቀትን ጨምርና ራሳችንን፣ ግን የኛ ነገር የተያያዘው ከምንጩ ከሰራዊት ጌታ ከእግዚአብሔር ጋር ነው። አሜን ይባላል ወይ? ስራችን የተዘረጋው ምንጩ ላይ ስለሆነ ክረምት ሆነ በጋ ሆነ እኛ አያሰጋንም። ድርቅ ነው አገሩ ሲባል እኔ አልሰጋም ነው የምትለው። ለምንጭ የእስራኤል ቅዱስ እግዚአብሔር ነው። እኔን የህይወት ውሃውን ምንጭ ትተውኛል፣ ለራሳቸውም ውሃ የማይዙ ጉድጓዶችን ቆፈሩ ይላል በነቢያት መጽሐፍ። ምንጩ የእስራኤል ቅዱስ ነው። ስሩን እሱ ላይ ከዘረጋ ከዛ በኋላ ፍሬያማ ህይወት ቀጥሎ አለ ነው የሚለው። ወገኖቼ፣ ጠላት ይኸው በተሻለ እውቀት መንፈሳዊ ነገራችሁ እንዳይጥልባችሁ። አንድ ጽሑፍ ላይ ያነበብኩት አንድ አባት በደንብ አይናቸው አይታያቸውም፣ ጆሯቸውም በጣም ቀረብ ብለህ ካልተባለ አይሰማም፣ አይሰሙም። እና ግን ምን ሆነ፣ hot dog እየሰሩ ይሸጣሉ እኚህ ሰው። እና በትንሹ መንገድ ላይ አውጥተው እየሸጡ ገበያቸው boom አለ። በቃ እያሉ እያሉ ትልቅ ከፈቱ እና ከሚጠበቀው በላይ ስጋ ያዛሉ፣ በቃ hot dog ያሰራሉ እና በሺህ የሚቆጠር customer አገኙ። እና ያንን ቢዝነስ ሲሰሩ ሲሰሩ አንዱ ልጃቸው ከዩኒቨርሲቲ ተመርቆ መጣ። በ management፣ በ business ምናምን administration ብቻ በሆነ ነገር ተመርቆ መጣ። ብቻ ከቢዝነስ ጋር የተያያዘ ነገር። እና ምን አለ፣ አባቴ አለ። አቤት አሉት። ይኸውልህ recession እየመጣ ነው ተብሏል አላቸው። ምንድን ነው አሉ። በቃ ዓለም በሙሉ አሁን ችግር ውስጥ እየገባ ነው። ስለዚህ አንተም እንዲህ ልትቀጥል አትችልም አላቸው። እናስ በቃ ዓለም በሙሉ አሁን በችግር ውስጥ እየገባ ነገሩ እየጠበበ ምናምን ብቻ information በ information ነገራቸው። እሳቸው አያውቁም recession። ሲጀምሩትም ስለ recession ምንም ሰምተው አያውቁም። እሳቸው የትንሹን ሲሸጡት እየበዛ ትልቅ ገበያ ሆኖላቸዋል። ከዛ ከሚቀጥለው ቀን ጀምሮ ግማሽ ማዘዝ ጀመሩ። ድሮ ሙሉ የሚያዙትን። የልጁ እንትን ተጽዕኖ አደረገባቸው። ከዛ ገበያው ልክ በዛው ልክ መውረድ ጀመረ፣ ያሽቆለቆለ ማለት ነው። እና ምን አሉት በስንተኛው ቀን፣ ልጄ ልጄ እውነትም ቀድመህ መንገርህ በጀኝ እና ራሴን እንዳስተካክል አደረገኝ አሉት። ግን እውነታው እሱ አልነበረም። እውነታው እሳቸው በዛው ቢቀጥሉ ኖሮ ሊጨምሩ ይችሉ ነበረ። እና የምንሰማው information አንዳንድ ጊዜ ካለንበት level ሊያወርድን ይችላል። ስለዚህ እግዚአብሔርን በመተማመን የቆመ ሰው በሌሎች information ኖች ያንን ስፍራውን መልቀቅ የለበትም ለማለት ነው። እሺ፣ አራተኛ መፈለግ ያለብኝ በፍጹም ልብ ነው። በፍጹም ልብ ልፈልገው። ኤርምያስ ምዕራፍ 29 ከ11 ጀምሮ የእግዚአብሔር ቃል እንዲህ ይላል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ ይላል። ፕሮግራም አለኝ ይላቸዋል። በምርኮ ያሉ ናቸው፣ በከባድ ፈተና ውስጥ ያሉ ህዝብ ናቸው። ግን እንዲህ ይላቸዋል፣ እኔ በእናንተ ላይ ፕላን አለኝ፣ ስለ እናንተ ማስባትን ሐሳብ እኔ ያውቃለሁ አለና ግን ፈልጉኝ አለ። ካሻችሁኝ በፍጹም ልባችሁ ከሆነ ታገኙኛላችሁ። ሌላ ሌላ ነገር በጥርጥር ግማሽ እኔን ግማሽ ሌላ ነገር አታርጉት። እኔን ከፈለጋችሁ እኔን ፈልጉኝ፣ እኔ እገኝላችኋለሁ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖቼ እግዚአብሔርን ስንፈልግ በፍጹም ልብ መሆን አለበት። እንዴት ነው? ሊሆን ይችላል፣ ላይሆን ይችላል አይነት አፈላለግ እግዚአብሔር ደስ አይለውም። በፍጹም ልብ፣ በሙሉ ልብ ሲፈለግ እግዚአብሔር ደስ ይለዋል። ዘዳግም 4:29 ላይ በልብህም ሁሉ በነፍስህም ሁሉ የፈለግከው እንደሆነ ታገኘዋለህ ይላል። በልብህም ሁሉ በነፍስህም ሁሉ የፈለግከው እንደሆን ታገኘዋለህ ይላል። እግዚአብሔር ደባል አይፈልግም። መጽሐፍ ቅዱስ ውስጥ ከሚገርሙኝ ቃሎች አንዱ ምን የሚል መሰላችሁ? ይሄ universe ን የሰራ እግዚአብሔር ኢየሱስ በሱ ስለሚያምኑት ሲናገር ምን አለ? እኔና አባቴ መተን በሱ ዘንድ መኖሪያ እናደርጋለን የሚለው ቃል እንዴት እንደሚገርመኝ ልነግራችሁ አልችልም። እግዚአብሔርን የሚያህል ትልቅ አምላክ መጥቼ በአንተ ልብ እኖራለሁ ይላል። ስለዚህ ይሄ ጌታ በእኔ ልብ ሲኖር ደባል ሆኖ መኖር አይፈልግም። በቃ እሱ ብቻ ነው ሊገዛው የሚገባው፣ ሕይወቴን ሊቆጣጠር የሚገባው እሱ ነው። ስለዚህ ስፈልገው በፍጹም ልብ መሆን አለበት። ያዕቆብ ምዕራፍ 1 ከ7 ጀምሮ የእግዚአብሔር ቃል ምን ይላል? ሁለት ሐሳብ ላለው በመንገዱም ለሚወላውል ከእግዚአብሔር ዘንድ አንዳች የሚቀበል እንዳይመስለው ይላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ሰው ከእግዚአብሔር ዘንድ አንዳች ነገር አይቀበልም። የሚጠራጠር ሰው ይላል ከፍ ብሎ በባህር የተገፋና የተነቃነቀን ማዕበል ይመስላል ይላል። እና ከእግዚአብሔር ዘንድ ምንም አይቀበልም። ሁለት ሐሳብ ላለው በመንገዱም ለሚወላውል ከእግዚአብሔር ዘንድ አይሰጠውም። በአንድ ልብ፣ በሙሉ ልብ፣ በፍጹም ልብ እግዚአብሔርን የሚጠይቅ መሆን አለበት ነው የሚለን። እሺ፣ ይህን ያህል ካልኩ ይሄን ልለፈው። አምስተኛው በጾም ጸሎት የምንፈልገው መሆን አለብን። እግዚአብሔርን ለማግኘት በጾም ጸሎት መፈለግ ያስፈልጋል። ኢሳይያስ 58 ቁጥር 3 ላይ ስለምን ጾምን ይላል፣ አንተም አልተመለከትከንም፣ ሰውነታችንን ስለምን አዋረድን አንተም አላወቅክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ ድምፃቸውንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም አለ ይላል። እግዚአብሔርን የሚፈልጉ ናቸው። ከላይ ጀምሮ ስታነቡት በኃይል ጩኸት ቆጥብ፣ ድምፅህንም እንደ መለከት አንሳ ብሎ ለሕዝቤ መተላለፋቸውን ንገር ነው የሚለው። እና ጾምን ይላሉ። ከእግዚአብሔር ጋር ክርክር ነው ያላቸው እነዚህ ሰዎች። ጾሞ ጾም ጸሎት ቀድሰን ለምንድን ነው ያልሰማህን አሉት። እግዚአብሔር ደግሞ እንዴ የጾማችሁበትን ዓላማ ጥላችሁ እንዴ ስትጾሙ እኔ ራሳችሁን አዋርዳችሁ እኔን ትፈልጋላችሁ ብዬ ስጠብቅ እናንተ ይባስ ብላችሁ ምግብ ተዋችሁ እንጂ ኑሯችሁ ሰራተኞቻችሁን እንደፈለጋችሁ ታደርጋላችሁ አለ። ለጥልና ለክርክር ትጾማላችሁ አለ፣ ትጮሃላችሁ አለ። ስትናገሩ እንኳን ከጣራ በላይ ነው። እኔ እንዲህ አይነቱን ጾም አልፈልገውም አለ። ጾም መርህ አለው። By the way ዝም ብሎ መጾም ብቻ አይደለም። የመጾምማ በዓለም ላይ ብዙ አይነት የጾም አይነት አለ እኮ፣ ማአት ሰው የሚጾመው ከኛም የተሻለ። ስትጾም እንዴት መጾም እንዳለብህ መጽሐፍ ቅዱስ ይናገራል። አንደኛ ይሄው ራስን መግዛት መለማመድ ያስፈልጋል። ዝቅ እንዲያደርግህ ፈሪሳውያን ሲጾሙ ምን ይላል? ፊታችሁን አታጥፉ ይላል። እንደነሱ ፊታችሁን አታጥፉ ይላል። አታጥፉ ማለት ምንድን ነው? በቃ ደንበኛ ገና ከርቀት ስታዩ ጾመኛ ነህ እንዴ ብትለው አንዳንዱ ነጭ ሆኖ በቃ ከንፈሩ ፍዝዝ ብሎ ታየዋል። ጾመኛ ነህ ስለው አዎ ሊገለን ነው ጾሙ፣ ይገርምሃል ሊገለን እያልክ አትጾም። ገባ ወይ ደግሞ ምክንያት ፈልገህ እንዴት አድርገህ ጾመኛ መሆንህን ለማሳየት ውሃ ጠጣ ሲባል አይ አይ ይቅርብኝ እችን ሰሞን ብለህ አሁን የተጠየቀው ውሃ ጠጣ ነው፣ አልጠጣም ጠጣለሁ ነው ማለት ያለብህ። እችን ሰሞን ውስጥ ምን አስገባ? ገባችን ሰሞን ትንሽ የጌታን ፊት ልፈልግ ብዬ እንደው አንድ ሳምንት 15 ቀን አያስፈልግም። ዝም ብለህ በቃኝ አይ ይቅርብኝ አልጠጣም በል በቃ። ገባ። አንዳንዴ እኮ ሊታወቅብህ ይችላል። ሆን ብለህ አይሁን እንጂ ሊታወቅ ይችላል። Of course አሁን ለምሳሌ በ church አውጀን ከሆነ ይታወቃል። ግን እንዴት ነው እንዲታይ credit ኡን በቃ እዛው ጋር ነው። Wow ጾመኛ ትባላለህ፣ ከሰማይ ምንም የለም። አያስደነግጥም? ጾመ ጾመ እንደሱ እንዳይሆን ስትጾሙ ፊታችሁን አታጥፉ አለ ጌታ ማቴዎስ 6 ላይ። ይልቁንም ታጠቡ ይላል። እንደውም ጥቅሱን ብሰጣችሁ ጥሩ ነው። ማቴዎስ 6:16 ላይ ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎችም እንደ ጾመኛ ሊታዩ ይላል። ጥውልግ ይላሉ፣ በቃ ፊታቸው ይነጣል። አንተ ግን አለ ታጠብ፣ ተቀባ። ሃሌሉያ! በስውር የሚያይ አምላክ በግልጽ ይከፍላል። ታጠብ፣ ተቀባና normal ምሰል።
እንዲታይልህ እንትን አትቸገር። ጸሎታችንም አየህ፣ የፈሪሳውያን ጸሎትና የፈሪሳውያን ጾም የሚባለው ይሄ ነው። ፈሪሳውያን ሲጸልዩ ኮሪደር ላይ ይላል። በጣም የሚገርመኝ የከተማው ማዕዘን ላይ ቆመው ነው የሚጸልዩት። እንደዚህ እንደዚህ እያሉ ሲሉ ሰው ሲያልፍ አቤት ይሄ ሰውዬ ሁል ቀን እኮ ነው፣ ምን አይነት አንተ ጸሎተኛ ሰው መሰለ ይባላል። ጌታ ከኔ ዘንድ ምንም የለም፣ አንተ ግን ወደ እልፍኝ ግባ፣ በሩ ዝጋ እና ንገረው፣ እሱ በስውር የሚያይ ነው። አደባባይ ተወጣህ ለሰው ነው የጸለይከው እንጂ ለእግዚአብሔር አይደለም ነው የሚለው። ስለዚህ ጸሎታችን መርህ አለው። በጾም ጸሎት እግዚአብሔር ይገኛሉ? አዎ። ግን እንደ ትክክለኛው አካሄዱ ከሄድክ፣ ስትፈልገው በቃ አንተ ነው እንጀራ የተውኩት አንተ ርበኸኝ ነው፣ ውሃ የተውኩት አንተ ጠምተኸኝ ነው ስትል እግዚአብሔር ይገኝልሃል። ፈልጌህ ነው ስትል። ኢየሱስ የተባረከ ይሁን። ሃሌሉያ። ይሄ አማኝ ሊያውቀው የሚገባ ነው። በተለይ መዝሙር 63 ከቁጥር 1 ጀምሮ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬስ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ ክብርህንና ኃይልህን አይ ዘንድ ነው ይላል። ራብከኝ፣ በረሃ ውስጥ ነው እኮ ሰውየው፣ ውሃ የለም። ይኸው ሳራ desert ውስጥ አስቡት፣ እንደሚንቀለቀል እሳት ውስጥ ሰው የሚፈልገው ውሃ ነው። ሰው የሚፈልገው ዛፍ ነው፣ ጥላ እንዲሆንለት የሚበላ ነገር ነው ሰው የሚፈልገው። እሱ ግን እንዲህ ይላል እዛ በረሃ ውስጥ ሆኖ ነፍሴ አንተን ተጠማች፣ ስጋዬስ አንተን እንዴት ናፈቀች፣ ወደ አንተ ገሰግሳለሁ ክብርህንና ኃይልህን አይ ዘንድ ይላል። እግዚአብሔር ቅድሚያ የሰጡትን ሰዎች፣ ቅድሚያ ያደረጉትን ሰዎች ቅድሚያ ያደርጋቸዋል። ኢየሱስ የተባረከ ይሁን። የአንዳንድ ሰው ፍለጋ እግዚአብሔር በሌለበት ነው። ይኸው ቀርቦ ሳለ ፈልጉት፣ በሚገኝበት ጊዜ ጥሩት፣ ቀርቦም ሳለ ፈልጉት ይላል ኢሳይያስ 55 ላይ ከቁጥር 6 ጀምሮ። በሌለበት። አንድ ጊዜ አንድ ሰው ጨለማ ውስጥ እየሄደ የጣት ቀለበቱ ድንገት ከእጁ ፍንጥር ብላ ወደቀችበት። ስትጠፋ ባትሪ ምናምን የለውም፣ ጨለማ ውስጥ ነው። ከዛ ራቅ ብሎ ሲያይ የመንገድ መብራት አለ። የአገር ቤት ታውቃላችሁ፣ ስልክ እንጨት ሆኖ መብራቱ እየበራ የመንገድ መብራት አለ። ማታ ነው። ከዛ እዛ ጋር ሄዶ ይፈልጋል። ከዛ አንድ ሰው መጣና ምንድነው ሲለው ቀለበት ወደቀችብኝ አለው። እንደ ላግዝህ ታዲያ የቱ አካባቢ ነው ሲለው የወደቀችው እዛ ጨለማ ውስጥ ነው አለው። እና ታዲያ እዚህ ጋር ምንድን ነው የምፈልገው ሲለው እዛ መብራት ስለሌለ እዚህ ጋር ነው የምፈልጋት ብሎ መብራት ላይ ያልወደቀ ነገር ይፈልጋል። ይገባችኋል? አንዳንድ ሰው በሆነ ምክንያት ነገሩ የሌለበት ቦታ ሲፈልግ ይገኛል። ይሄ በጣም ሞኝነት ነው። እግዚአብሔርንም አለ ቦታው አለ ሁኔታው መፈለግ እንዲሁ ነው። እግዚአብሔር ይርዳን። ሉቃስ 2:36 ላይ ስለ አንዲት ሐና ስለተባለች ሴት የተጠቀሰውን ላንብብ። ሉቃስ 2:36 በጣም አርጅታ ነበር፣ በጾምና በጸሎትም እያገለገለች ቀንና ሌሊት ከመቅደስ አትለይም ነበረ ይላል። የአንዳንድ ሰው commitment እንዴት ደስ እንደሚለኝ። እቺ ሴት ብዙ ዘመኗን መቅደስ ውስጥ ያሳለፈች ናት። ይገርማል። ብዙ ጊዜ ይላል በጾምና በጸሎት ነው የምታሳልፈው። ፊቱን ትፈልጋለች ዝም ብላ። ከዛ መሲሁ ሲመጣ አይገርምም? እሷ እንድታየው ተደረገ፣ እንድታገኘው ተደረገ። ኢየሱስን በልጅነቱ እንድታውቀው ከአረጋዊው ስምዖን ጋር አብራ እንድታቅፈው ተደረገ። ለመሰለ ፈልገዋለች። በጾም በጸሎት ራሳችሁን አለማምዱ። በመሰረቱ ጾም እኮ ለጤናም ጥሩ ነው። አሜን በሉ እስቲ አይደል? ለሚታየውም ጤና ይኸው ሳይንስ አሁን እኮ በጣም እያበረታታ ያለው ጾም ነው። እስቲ ይረፍ አንዳንድ ቀን መፍጨቱም ዝም ብሎ ጠዋትም ሲፈጭ ማታም ሲፈጭ ትንሽ እረፍት ሲያገኝ ጥሩ ነው አይመስላችሁም? እና በዛ ሰዓት ራሱን ያድሳል ይባላል። ይኸው መሬት እንኳን ጌታ ምን አለ? 7 ዓመት ረሱትና አንድ ዓመት ተዉት ይረፋል። ገባ?
አሁን ወደ ሰው ከቀየርነው ደግሞ ሰባቱንም ቀን ከመብላት እንደው ወደ 6 ቀንም 5 ቀንም በልቶ አንድ ቀን 2 ቀን ማሳረፍ ጥሩ፣ ሰውነታችንም ያው በትክክል እንዲሆን ያደርጋል። እና ጾም እግዚአብሔርን እንድንፈልገው እንድንቀርበው ያደርገናል። ይኸው ሐዋርያት ሥራ 13 ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳኦልን ለጠራኋችሁ ስራ ለዩልኝ አላቸው ይላል። እነዚህ ሰዎች አየን ዝም ብለው ነው የሚጾሙት። እነሱ በርናባስና ሳኦልን ለዩልኝ ይለናል ብለው አይደለም። ግን ጌታን እያመለኩ እየጾሙ ሲጸልዩ ምሪት ያገኛሉ። አየህ እግዚአብሔር ይጠቁማቸዋል። እነኚህ ሰዎች አገልጋዮች ናቸው፣ አሰማሯቸው ብሎ ሲላቸው ታያላችሁ። የመጨረሻው ስድስተኛ ልናገርና ልጨርስ። መልስ እስኪገኝ ድረስ መፈለግ። መልስ እስኪገኝ ኢሳይያስ 62 በጣም ድንቅ ቃል ነው። ይሄ ቃል ከቁጥር 1 ጀምሮ ላነበው። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። ጽድቋ እንደ ጸዳል መዳኗም እንደሚያበራ ፋና እስኪወጣ ድረስ አሕዛብም ጽድቅሽን ነገስታትም ሁሉ ክብርሽን ያያሉ። የእግዚአብሔርም አፍ በሚጠራበት በአዲሱ ስም ትጠሪያለሽ። በእግዚአብሔር እጅ የክብር አክሊል በአምላክሽም እጅ የመንግስታት ዘውድ ትሆኛለሽ ይላል። ዝም አልልም ይላሉ። እዚህ ጋር ዝም አልልም። ለምን? በቃ የሆነ ነገር ፈልጋለሁ፣ በእግዚአብሔር ፊት ጮኻለሁ ይላል። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። እናስ እስከ መቼ ሲሉት ጽድቋ እንደ ጸዳል መዳኗም እንደሚያበራ ፋና እስኪወጣ ድረስ ዝም አልልም ይላል። ቁጥር 6 ላይም ደግሞ ይህንኑ የሚያጠናክር ሐሳብ ይናገራል። ኢየሩሳሌም ሆይ ጉበኞችሽም በቅጥርሽ ላይ አቁሜያለሁ፣ ቀንና ሌሊት ከቶ ዝም አይሉ። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምንም እስኪያጸና በምድርም ላይ ለምስጋና እስኪያደርጋት ድረስ አትረፉ፣ ለእርሱም እረፍትን አትስጡት። እስከ መቼ ሲባል የፈለጉት ነገር አለ፣ እሱ እስኪገኝ ድረስ አትረፉ፣ እረፍት አትስጡት ይላል። የብዙዎቻችን አንድ ድካም ልንገራችሁ። የሆነ ነገር ለ3 ቀን ጾም ጸሎት እንላለን ወይ ይችን 2 ቀን ጾም ጸሎት የሆነ ነገር ፈልገን እኮ ነው። በዛ ቀን ውስጥ ካልተደረገ እንተወዋለን። እንደ አማኝ ግን የሚለው ምንድነው? ነገሩ እስኪገኝ ድረስ ግን መቀጠል ጽናት ይፈልጋል። ያን ጊዜ የሰራዊት ጌታ እግዚአብሔር መልሱን ይዞ ይመጣል ነው የሚለው። ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ ሳንታክት የእግዚአብሔርን ፊት የምንፈልግ እንድንሆን እግዚአብሔር ይርዳን። በተለይ ሉቃስ 18 ቁጥር 1 ላይ እንደምታውቁት ሳይታክቱ ዘወትር ሊጸልዩ እንዲገባቸው ይህን ምሳሌ ነገራቸው ብሎ ቁጥር 7 ላይ እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁት ለሚታገሱት ምርጦቹ እንዴት አይፈርድላቸውም ይላል። ወደ እግዚአብሔር ፊት የሚጮህ ሰው እግዚአብሔር ይገኝለታል። በጾም በጸሎት የፈለገው ሰው ክብር ይካፈላል። እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን።